እስክንድር ነጋ ያወጣው ሚስጥርና ከፋኖዎች ክፍፍል ጀርባ።
Reports suggest heavy fighting between the army and militiamen known as Fano is taking place in several parts of the Amhara region.
ለአማራ ሕዝብ እንታገላለን ብለው ከሞቀ ሕይወታቸው ወደ ጫካ የገቡት የፋኖ ኃይሎች ግባቸውን ከማሳካታቸው በፊት በስልጣን ምክንያት እርስ በእርሳቸው መወነጃጀላቸው ብዙዎችን እያስገረመ ያለ ክስተት ሆኗል። ለአማራ ሕዝብ እንታገላለን የሚል ኃይል ግቡን ሳያደርስ እንዴት ሊጣላና ሊጋጭ ቻለ የሚል ጥያቄ የሚያቀርቡት የአማራ ክልል ተወላጆች ይህ ለአማራ ሕዝብ እንደቆሙ ሳይሆን ለስልጣን ቅድሚያ እንደሚሰጡ ማሳያ ነው ሲሉ የፋኖዎችን ክፍፍል ተቃውመዋል። በፋኖዎች ውስጥ ክፍፍል የመጣው በእስክንድር ነጋ የሚመራው ኃይል አንድ የፋኖ ኃይል ፈጥረናል ብሎ መግለጫ ካወጣ በኋላ ነው። የእነ እስክንድር አንድ የፋኖ ኃይል ፈጥረናል ብለው መግለጫ ካወጡ በኋላ ሌላኛው የጎጃሙ ዘመነ ካሴ ይህንን አልቀበልም በማለት የተቃውሞ ዜና አሰማ። ክፍፍሉ በዘመነ ካሴና በእስክንድር ነጋ መካከል ይመስላል። አውሮፓ የሚኖሩ አክቲቪስቶችን በበኩላቸው ክፍፍሉን በማራገብ አንዱን እያራከሱ ሌላኛውን እያጀገኑ ፋኖች የበለጠ እንዲከፋፈሉና አንዱ በሌላው ላይ እንዲያሴር የበኩላቸውን አስተዋጽኦ እያደረጉ ነው ተብለው እየተተቹ ይገኛሉ። እነዚህ በአውሮፓ የሚኖሩ አክቲቪስቶች በዘመነ ካሴና በእስክንድር ነጋ መካከል ያለውን ክፍተት በንግግር እንዲፈቱ ከማድረግ ይልቅ የበለጠ መካረር ውስጥ እንዲገቡ ቅስቀሳም እያደረጉ ይገኛል የሚል ወቀሳ የሚያቀርቡ ግለሰቦችም አልታጡም። በተለይ በእስክንድር ነጋ ላይ ጥርስ ነክሰውበታል። እስክንድር ነጋ ኦነግ ነው፣ እስክንድር ነጋ የስልጣን ጥማት አለው የሚል ክስ እያቀረቡበትም ይገኛል። የእስክንድርን ክብር ዝቅ የሚያደርግ ንግግር የሚያሰሙት እነዚህ የአውሮፓ ዲያስፖራዎች ከዚህ በፊት ታላቁ እስክንድር፣ ዳግማዊ ማንዴላ እያሉ አድናቆት የሚያዥጎደጉዱ ነበሩ። ይህን የሰሙ አካላት ለካ ገንዘብና ጥቅም ይሉኝታ ቢስ ነው፣ ትላንትና ጀግናችን ያሉትን ሰው ለማንኳሰስና የስም ማጥፋት ዘመቻ ለማካሄድ በአንድ ጀንበር ተቀየሩ፣ ለጥቅምና ለገንዘብ ብለው እየተባሉ የአውሮፓ ዲያስፖራዎች ትዝብት ውስጥ ገብተዋል። ትላንትና ጀግናችን ነው እያሉ የሚያደንቁት አካላት በአንድ ቀን ውስጥ ተቀይረው ጠላታችን ነው እስክንድር ማለታቸው ብዙዎችን ያስገረመ ሆኗል። ከፋኖዎች ክፍፍል ጀርባ ማን አለ በሚለው ጉዳይ በቀዳሚነት ሊጠቀስ የሚችለው የዲያስፖራዎች አክቲቪስቶች ናቸው። ዲያስፖራ አክቲቪስቶች የራሳቸውን ጥቅም ለማራመድ ሲሉ ከተለያዩ ፋኖዎች ጋር ግንኙነት መስርተዋል። ግማሹ በእስክንድር ነጋ ከሚመራው ፋኖ ጋር፣ ግማሹ ዘመነ ካሴ ከሚመራው ፋኖ ጋር ግንኙነት አለው። ግማሹ ደግሞ ከሌሎች የፋኖ አደረጃጀት ጋር ግንኙነት አላቸው። ይህ ከተለያዩ ፋኖዎች ጋር ግንኙነት ያለው ዲያስፖራ አክቲቪስት እነ ዘመነ ካሴና በእነ እስክንድር ነጋ ክፍፍል ውስጥ ሲገቡ እነሱም አብረው ወደ ክፍፍሉ ገብተዋል። ዲያስፖራዎቹ አክቲቪስቶች ለራሳቸው ጥቅም ሲሉም ፋኖች የበለጠ እንዲከፋፈሉ አንዱን በማጀገን ሌላውን በማንኳሰስ፣ አንዱን ታማኝ በማድረግ ሌላውን ደግሞ ከሃዲ በማድረግ ዘመቻ ከፈቱ። እስክንድር እና ዘመነ ካሴ የበለጠ መካረር ውስጥ እንዲገቡ እያነሳሱ ያሉትም እነዚህ የዲያስፖራ አክቲቪስቶች ናቸው ተብሏል። ለብልጽግና የፋኖች መከፋፈል ደስታን ፈጥሮለታል። ብልጽግና የፋኖን የትጥቅ ትግል አይቀበልም፣ በተደጋጋሚ ለሰላም ዝግጁ ነኝ፣ ለድርድርም ዝግጁ ነኝ የሚል መግለጫም አውጥቷል። ሆኖም ግን በፋኖች በኩል በድርድር ዙሪያ የተለያየ አቋም አለ። የዘመነ ካሴ ቡድን ከብልጽግና ጋር አልደራደርም የሚል መግለጫ አውጥቷል። የዘመነ ካሴ ቡድን በመግለጫው ከብልጽግና ጋር በየትኛውም ሁኔታ ልንደራደር አንችልም፣ ወታደራዊ ድል ነው መቀዳጀት የምንፈልገው ብሎ ነበር። በሌላ በኩል ደግሞ በእስክንድር ነጋ በኩል ያለው የፋኖ ኃይል ለድርድር ሊቀመጥ እንደሚችል ፍንጭ ሰጥቷል። የእስክንድር ቡድን ለድርድሩ መቼ እንደሚቀመጥ ይፋ አላደረገም። ከመንግስት ጋር ሊደራደር የሚችለው ግን አንድ የፋኖ ኃይል ከተመሰረተ በኋላ ነው የሚል አቋም እንዳላቸው አቶ እስክንድር ለቢቢሲ ገልጸው ነበር። እስክንድር ነጋ ይህን ካሉ ከወራት በኋላ አንድ የፋኖ ኃይል መስርተናል ብለው መግለጫም አውጥተው ነበር። ሆኖም ግን ሊሳካ አልቻለም። በፋኖች መካከል ክፍፍል እንዳለ ሆኖ የአውሮፓና የአሜሪካ ዲያስፖራዎች ቅስቀሳና የስም ማጥፋት ዘመቻ በመክፈታቸው ፋኖች የበለጠ ክፍፍል ውስጥ እንዲገቡ ምክንያት ሆኗል። እስክንድር ነጋና ዘመነ ካሴም የራሳቸውን መግለጫ አውጥተዋል። ዘመነ ካሴ ጸቡ ከእስክንድር ጋር አይደለም ካሉ በኋላ ሆኖም ግን የፋኖ ኃይል ዋና መሪ ሆነው መመረጣቸውን አልቀበልም ብለዋል። በሌላ በኩል አቶ እስክንድር ነጋ እኔ ለስልጣን ጉጉት የለኝም የሚል መግለጫም አውጥተዋል። አቶ እስክንድር ነጋ ስለ ድርድሩ ከወራት በፊት ምን ብለው ነበር? የፋኖ ታጣቂ ቡድን መሪ ከሆኑት አንዱ እንደሆኑ የሚነገርላቸው የቀድሞ ጋዜጠኛና ፖለቲከኛ እስክንድር ነጋ ከመንግስት ጋር ድርድር ለማድረግ ገና ከውሳኔ አልደረስንም አሉ። እስክንድር ነጋ ከቢቢሲ Focus on Africa ጋር ባደረጉት ቃለ መጠይቅ በአማራ ክልል ያለውን ግጭት በንግግር ለመፍታት ከመንግስት ጋር ሊደረግ ስለሚቻልበት ውይይትን በተመለከተ ገና ከውሳኔ ላይ አልደረስንም ብለዋል። ከመንግስት ጋር እየተዋጉ ያሉ በርካታ የፋኖ ቡድኖች አሉ። እያንዳንዱ ቡድን ራሱን የቻለ ነው ያሉት አቶ እስክንድር በክልሉ እየተንቀሳቀሱ ያሉት የተለያዩ የፋኖ ቡድኖችን ለማዋሃድም ጥረት እየተደረገ ነው ብለዋል። በአሁኑ ወቅት አንድነት ለመፍጠር እየተነጋገርን ነው። ይህ ሂደት ከተጠናቀቀ በኋላ ከመንግስት ጋር ሊደረግ ስለሚችል ድርድርና ውሳኔ ላይ መድረስ ይቻላል። እስክንድር ነጋ በመርህ ደረጃ ድርድር ተቀባይነት ያለው ነገር ነው ካሉ በኋላ በአፍሪካ ያለውን ተሞክሮ በማንሳት ከብዙ የሰው እልቂትና የንብረት ውድመት በኋላ ተዋጊ ኃይሎች ወደ ድርድር ሲመለሱ ተመልክተናል ብለዋል። በእኛ ጦርነት የመጨረሻው አማራጭ ነው። ብዙዎችን በመግደልና በማፈናቀል ይህ ጦርነትን የጀመረው መንግስት ነው ሲሉም ከሰዋል። እስክንድር ነጋ ሲመሩት የነበረውን የፖለቲካ ፓርቲ ጥለው ነፍጥ አንግበው ከመንግስት ጋር መዋጋት ከጀመሩ ጥቂት ዓመታት ተቆጥረዋል። እስክንድር ከሰላማዊ የፖለቲካ ትግል ይልቅ ነፍጥ የማንገብ ትግልን የመረጡት በመቶ ሺዎች የሚቆጠሩ አማራዎች በማንነታቸው ምክንያት በመገደላቸው፣ በሚሊዮን የሚቆጠሩት ደግሞ ከመኖሪያ ቤታቸው በኃይል በመፈናቀላቸው ነው ሲሉ ይናገራሉ። በሚሊዮን የሚቆጠሩት ደግሞ ከመኖሪያቸው በኃይል በመፈናቀላቸው ነው ይላሉ። የፌዴራሉ መንግስት እየተዋጋቸው ነው ከሚላቸው ታጣቂዎች ጋር አብሮ እየሰራ ነው በማለት የሚከሱት እስክንድር ነጋ በእነዚህ ታጣቂዎችና በመንግስት ኃይሎች ጥምረት በአማራ ሕዝብ ላይ የሚፈጸመውን ግድያና ማፈናቀል ለማስቆም ጣልቃ መግባት የግድ ሆኖብናል በማለት የትጥቅ ትግሉን ለምን እንደ አማራጭ እንደወሰዱት ለቢቢሲ ገልጸዋል። በአሁኑ ወቅት 80 ወይም 90% የሚሆነው የአማራ አካባቢ በፋኖ ኃይሎች ቁጥጥር ስር ይገኛል ያሉት እስክንድር የመንግስት ኃይሎች ዋነኛ ጥረት ሆኖ የቆየው በክልል የሚገኙ ዋና ዋና ከተማዎችን ተቆጣጥሮ ማስተዳደር ነው ይላሉ። በአማራ ክልል ከፍተኛ የሰብአዊ ቀውስ መኖሩን ያስታወሱት እስክንድር የፋኖ ኃይሎች ተቆጣጥረው በሚገኙባቸው አካባቢዎች ዓለም አቀፍ የሰብአዊ ድርጅቶች የሰብአዊ እርዳታ ስራዎችን እንዲሰሩ ፍቃደኞች ነን ሲሉ ተናግረዋል። በሰሜን ኢትዮጵያ ጦርነት ወቅትም እንዲሁ የአማራ ክልል ግጭት ከተቀሰቀሰ በኋላ በክልሉ በመንግስትና በታጣቂ ኃይሎች የሚፈጸመው የሰብአዊ መብት ጥሰቶች በርካታ መሆናቸውም ሲገለጽ ቆይቷል። ከጥቂት ወራት በፊት ዓለም አቀፍ የሰብአዊ መብት ተሟጋቹ ሂዩማን ራይትስ በአማራ ክልል እየተፈጸመ ያለውን የሰብአዊ መብት ጥሰት በገለልተኛ ወገን እንዲጣራ ለተባበሩት መንግስታት ድርጅት ጥያቄ ማቅረቡም ይታወሳል። እስክንድር ነጋም የሰብአዊ መብት ተሟጋቹን ጥያቄ በአዎንታዊ መልክ እንደሚቀበሉት ገልጸው በገለልተኛ ቡድን የሚደረገውን ምርመራ እንደሚደግፉም ገልጸዋል። በአማራ ክልል ያለውን ጦርነት ማስቆም ካስፈለገ መንግስት በማንነታችን እኛን መግደል ማቆም አለበት። በመቶ ሺዎች የሚቆጠሩ አማራዎች በማንነታቸው ምክንያት ተገድለዋል። ህዝብ ላይ የተከፈተውን የዘር ማጥፋት ዘመቻ መቆም አለበት። ስር ነቀል ለውጥ መደረግ አለበት። ህገ መንግስቱ መሻሻል ይኖርበታል ሲሉ ለቢቢሲ ተናግረዋል። የቀድሞ የባልደራስ ለእውነተኛ ዲሞክራሲ ፕሬዝዳንት አቶ እስክንድር ነጋ ከፓርቲው መሪነትና አባልነት መልቀቃቸው ከተነገረ በኋላ ፋኖን በመቀላቀል ወደ ትጥቅ ትግል መግባታቸው ይታወሳል። በኢትዮጵያ የፖለቲካ ምህዳር ውስጥ ከ2 አስርት ዓመታት በላይ ንቁ ተሳትፎ ሲያደርጉ የቆዩት አቶ እስክንድር በህትመት መገናኛ ብዙሃን ተሳትፏቸውን በመቀጠል በመሰረቱት የፖለቲካ ፓርቲ ይታወቃሉ። ካለፈው ዓመት ጀምሮ በአማራ ክልል ይፋ የወጣው የመንግስት ኃይሎችና የፋኖ ታጣቂዎች ግጭት ምክንያት ክልሉ ለ10 ወራት ያህል በአስቸኳይ ጊዜ አዋጅ ስር እንዲቆይ አድርጎታል። ለአንድ ዓመት በሞላው አለመረጋጋት ውስጥ በተለያዩ የክልል አካባቢዎች በተለያዩ መሪዎች ስር የሚንቀሳቀሱ የፋኖ ታጣቂ ቡድኖች እንዳሉ ሲዘገብ የቆየ ሲሆን እስክንድርም የአንዱ ቡድን መሪ መሆናቸው ይነገራል። የፌዴራሉ መንግስትና የአማራ ክልል አስተዳደር በክልሉ ለአንድ ዓመት የዘለቀውን ቀውስ በንግግር ለመፍታት ፍላጎት እንዳላቸው በተደጋጋሚ የገለጹ ቢሆንም እስካሁን ከየትኛውም ወገን የተሰማ ተግባራዊ እርምጃ ግን አልነበረም። የተሰማ ተግባራዊ እርምጃ ግን አልታየም። ባለፈው ዓመት ሐምሌ ወር የተጣለውን የአስቸኳይ ጊዜ አዋጅ ተከትሎ የአማራ ክልል በአራት እዝ ማዕከላት ወይም በኮማንድ ፖስት ስር ተዋቅሮ የቆየ ሲሆን የሀገሪቱ የመከላከያ ሰራዊትም ወደ ክልሉ በይፋ ከተሰማራ አንድ ዓመት ሊሞላው ተቃርቧል። አሁንም በበርካታ የአማራ ክልል አካባቢዎች ውስጥ በመንግስት ኃይሎችና በፋኖ ታጣቂዎች መካከል የሚደረጉ ግጭቶች መቀጠላቸውን ሪፖርቶች ያመለክታሉ።
Get my fill, fill, fill. You're like a pill, pill, pill to get my fill,